ሰላም፣ እንዴት ናችሁ? ወደ YouTube ቻናሌ ተከታታዮች፣ ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ የምናወራው እንዴት አድርገን ነው የሰውነታችንን ክብደታችንን፣ weight ኣችንን የምንቀንሰው፣ በተለይ ደግሞ የሰውነታችንን fat ወይም ደግሞ ስባችንን የምናቃጥለው የሚለውን ነው የምናየው። አብዛኛውን ጊዜ እንደዚህ አይነት ነገሮች የሚከሰቱት ከአመጋገብ ልምዳችን ነውና ብዙ ጊዜ በጣም high calorie የሆኑ ምግቦችን consume ስናደርግ ወይም ደግሞ ስንጠቀም ሰውነታችን እነዛን excess የሆኑ ካሎሪዎችን በ fat መልክ ነው ሰውነታችን ላይ የሚያከማቸው እና ብዙ ጊዜ ቦርጭ ሆኖ የምናየው ያንን ነገር ነው። እና እንዴት አድርገን ነው ጂም ሳንሄድ፣ የተለያዩ የ diet plan ኦችን ሳንጠቀም ቤታችን ውስጥ ሆነን ያንን fat እንዴት ነው burn የምናደርገው የሚለውን ነው የምናየው። አብራችሁን ቆዩ። Intermittent fasting ወይም ደግሞ አልፎ አልፎ መጾም የምንለው ምንድን ነው? በ24 ሰዓት የጊዜ cycle ውስጥ የተወሰነውን ሰዓት ጾመን በተወሰነ የጊዜ ገደብ ደግሞ ምግብ እየተመገብን የምናሳልፈው ሂደት ማለት ነው። እንግዲህ intermittent fasting የምንለው ይህም ማለት ምን ማለት ነው? ለ16 hour መጾምና ለ8 hour ምግብ መመገብ ማለት ነው። ለምሳሌ አንድ ሰው ማታ ከምሽቱ 8 PM ላይ ወይም ደግሞ ከምሽቱ 2 ሰዓት ላይ እራቱን አጠናቆ ቢጨርስና ከዛን ከተኛ በኋላ ደግሞ ጠዋት ሲነጋ ጠዋት 8 AM ላይ ወይም ደግሞ ከጠዋት 2 ሰዓት ላይ ቁርሱን ቢበላ ቢያንስ ለ12 ሰዓት ጾመ ነው የምንለው። ነገር ግን ይህ ሰውዬ ቁርሱን ቢተውና ምሳውን ብቻ ቢበላ ይሄ ሰውዬ ለ16 hour ጾመ ነው የምንለው። እና ይህም ባጭሩ intermittent fasting ማለት ምን ማለት ነው? ቁርሳችንን መዝለል እና ከእራታችንን ደግሞ ማታ ከ8 PM ወይም ደግሞ ከምሽቱ 2 ሰዓት በኋላ ምንም አይነት ምግብ እስከሚቀጥለው ቀን lunch time ወይም ምሳ ሰዓት ድረስ ምንም አይነት ምግብ አለመመገብ ማለት ነው። ቁርሳችንን መዝለል ማለት ነው። እና intermittent fasting ማለት ይሄ ነው። እና intermittent fasting ለሰውነታችን የሚሰጠው ጥቅም ምንድን ነው? ሰውነታችን store ያደረገውን ነገር እንደገና መልሶ የሚጠቀምበት የራሱ የሆነ mechanism አለው። እና intermittent fasting በምናደርግበት ጊዜ ያንን እድል ነው የምንሰጠው ለሰውነታችን ማለት ነው። ሰውነታችን ያጠራቀመውን ራሱን ተጠቅሞ ራሱን እንዲጠቅም ነው እድል የምንፈጥርለት ማለት ነው። ነገር ግን ቶሎ ቶሎ ምግብ የምንመገብ ከሆነ፣ የማንጾም ከሆነ ግን ሰውነታችን store ብቻ ነው የሚያደርገው እንጂ የ store ያደረገውን ነገር ለመጠቀም አይችልም ማለት ነው። እና ያለ አግባብ ያጠራቀምነውን fat ማስወገድ ማለት ጤናችንን እንደገና በእጃችን ማስገባት ማለት ነው። ምክንያቱም አብዛኛውን ጊዜ በሽታዎች ምንጫቸው ከአመጋገባችን style እና ከምንመገባቸው ምግቦች ነው። እና የአመጋገብ ሂደታችንን ማስተካከል ማለት 85%ቱን ጤናችንን መጠበቅ ማለት ነው። እና በዚህ የ fasting time ደግሞ የ16 hour ኡ fasting time ጊዜ ውሃ መጠጣት እንችላለን። ነገር ግን 8 hour ደግሞ በምንመገብበት ሰዓት መመገብ ያለብን healthy food ኦችን ነው። በጣም ጤናማ የሆኑ ምግቦችን መመገብ ማለት ነው። የተለያዩ ሶዳ ነገሮችን፣ ጣፋጭ ነገር የሆኑ ነገሮችን መመገብ የለብንም ማለት ነው። እና intermittent fasting በጣም ቆንጆ ነገር ነው። በአጭር ጊዜ ውስጥ ለውጥ የምናይበት ነገር ነው። እንደገና ደግሞ ሰውነታችን ቀስ በቀስ እየተላመደው ልክ እንደ habit፣ እንደ ልምድ ነው የምናደርገው እና በጣም ለጤናችንም በተለይ ደግሞ fat burning ሂደት ውስጥ ወይም ደግሞ ስብን በማቃጠል ሂደት ውስጥ በጣም ትልቅ ሚና ነው ያለው እና ለጤናችን በጣም ትልቅ አስተዋጽኦ አለው ማለት ነው።
እንግዲህ ተመልካቾቼ፣ የዛሬ ቪዲዮ ይህን ይመስል ነበረ። ይህን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። አስተያየትና comment ኣችሁን ከስር ጻፉልኝ እና ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።